الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين. طيب، سورة الفاتحة በመባል የምትታወቀው ምዕራፍ
اقتربت صلاة العشاء.
መክያ ወቂለ መደንያ፣ መካ ከወረዱ ምዕራፎች አንድ ምዕራፍ ትሆናለች። መካ ተወረዱ ምዕራፎች አንድ ምዕራፍ ትሆናለች። ወይም ወቂለ መደንያ አይደለም፣ መክያ አይደለችም። እሷ መዲና ከወረዱ ምዕራፎች አንድ ምዕራፍ ነች የሚልን በዙ አይነት አገላለጽ ኢብኑ ከሲር ተፍሲራቸው ላይ የሚገልጹበትና የሚያብራሩበት ሁኔታ ይኖራል። ሱረት አልፋቲሃ ያው መክይ የሚለው የተሻለ ነው የሚሆነው መደንይ ከሚለው። ለምን ቢባል ምክንያት ይኖራል። ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ከመሄዳቸው በፊት መካ እንዳሉ ሶላት ሰግደዋል አልሰገዱም? ሰግደዋል አይደል? ለ3 ዓመት ያህል ሰግደዋል። እስከ 10 ዓመት ወደ ተውሂድ ጥሪ አድርገው 3 ዓመት ያህል ሰግደዋል መካ ላይ። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላ ሶላተ ሊመን ለም የቅራ ቢፋቲሃቲል ኪታብ፣ ፋቲሃተል ኪታብን ያልቀራ ሰው ሶላት የለውም ብለው ተናግረዋል አይደለም እንዴ? ስለዚህ ኢዘን هذه السورة من كونها مدنية كونها مكية أشبه፣ መደንይ ከመሆኗ ይልቁኑ መክይ መሆኗ አሽባህ ነው ማለት معنى ذلك ምን ማለት ነው? የተሻለ ነው ማለት ነው ባጭሩ። طيب ሱረት አልፋቲሃ የተለያዩ መለያዎች መከበሪያ ክብር አላት። ስሞችም ብዙ አላት። ኡሙል ኪታብ ትባላለች። ፋቲሃቱል ኪታብ ትባላለች። ሱረቱል ፋቲሃ ከምትለይባት ከሚለዩት ከሌሎች ምዕራፎች ከምትለይባቸው መለያ አንድ አሁን የጠቆምኳችሁ ሐዲስ ነው። ላ ሶላተ ሊመን ለም የቅራ ቢፋቲሃቲል ኪታብ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። طيب እንዲህ ነው። ሁለተኛ ፋቲሃቱል ኪታብ ያው السبع المثاني ከብላ ትጠራለች። السبع المثاني መጠሪያዋን ነው። እንግዲህ በልሙንዚር የሚባለው ሰሃባ መልእክተኛው ጋራ መስጊድ ውስጥ ሆኖ ከመስጊድ ውስጥ ከመውጣታችን በፊት أعظم سورة في القرآن አስተምርሃለሁ አሉት፣ እነግርሃለሁ አሉት። ሊወጡ ሲሉ ያዛቸውና ይህም ብለህ ነበረ ቁርአን ውስጥ ግዙፍ የሆነን ሱራ አስተምርሃለሁ ብለህ ነበር አላቸው። ቁርአን ውስጥ ግዙፍ ሱራ ትልቅ ሱራ ፋቲሃቱል ኪታብ ነች። هي فاتحة الكتاب በሌላ ዘገባ هي السبع المثاني والقرآن العظيم አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፋቲሃቱል ኪታብና ወይም السبع المثاني ነች እና ሌላው ቁርአን العظيم الذي أوتيته የተሰጠው ቁርአን العظيم ነው ሲሉ የገለጹበት ሁኔታ ይኖራል። ኢዘን على الإطلاق أعظم سورة في القرآن በልቅ ደረጃ ቁርአን ውስጥ ግዙፍ የሆነች ምዕራፍ ማን ተብላ ብትጠየቅ ፋቲሃቱል ኪታብ አይደል? السبع المثاني ولقد آتيناك سبعا من المثاني والقرآن العظيم ይላል ሌላ ቦታ አይደል? المثاني ተብላ ተጠርታለች። ለምንድነው ሰብዓን ሰባት ተብላ የተጠራችበት አሉ? ሰብዓን بعض العلماء ሰባት አንቀጽ ስለሆነች ነው አሉ። ሰባት አንቀጽ ስለሆነች ሰባት አያት። ይኸው እንደምታየው ቢስሚላህ الرحمن الرحيم ብሎ አንድ ቁጥር አስቀምጦልሃል አላስቀመጠልህም? አስቀምጦላችኋል አይደል? ለጥቆሳ አሻጋሪ ላይ ሱረቱል በቀራ መጀመሪያ ላይ ቢስሚላህ الرحمن الرحيم ብሎ ቁጥር አስቀምጧል አላስቀመጠም? የለም አይደል? ስለዚህ ከሷ ጋር ስቆጥር አያቱ መጨረሻ ላይ ሰባት ይልሃል አይደል? ፋቲሃቱል ኪታብ ይሄ ነው አሉ። بعض العلماء ደግሞ ላ አሉ። እርግጥ ሰባት ሰባት አያት ነች ስንል ግን ሰባት አያት ቢስሚላውን ቆጥረን አይደለም አሉ። ወኢነማ የመጨረሻው አያት ለሁለት ይከፈላል አሉ። غير المغضوب عليهم ለብቻ ወለዳሊን ለብቻ አያት እዚህ ላይ እንከፍለዋለን አሉ። ሰባት ሰባት አያት ነው ግን የመጨረሻውን እንከፍለዋለን አሉ። طيب إذن ቢስሚላው ምን እናድርገው አሉ። አይ ዝም ብለው ቁጥር አስቀመጡ፣ ግን እንደ ኢጅማዕ ነው፣ ዝም ብለው ተስማምተው አስቀምጠውታል። ከፋቲሃም ነው አንልም፣ አያ ሙስተቂል ነው። በቃ ባጭሩ ራሱን የቻለ ቁርአን እናድርገውና አያት ሙስተቂል ነው አሉ። ራሱን የቻለ አንቀጽ ነው አሉ። መደሊል አላ ዛሊክ ምንድነው ማስረጃችሁ ሲሏቸው አላህ በሐዲስ ቁድስ ኢማም ሙስሊም ሰሂሃቸው ላይ በዘገቡት ቀሰምቱ الصلاة بيني وبين عبدي نصفين፣ አላህ ሐዲስ ቁድስ ላይ ስግደትን ለኔና ለባሮቼ ሁለት ከፍሌዋለሁኝ ብሏል አላህ አሉ። إذا قال العبد الحمد لله رب العالمين بسم الله الرحمن الرحيم አልተወሳም። الحمد لله رب العالمين ሲል አላህ ባሪያ አመሰገነኝ ይላል። الرحمن الرحيم ሲልሳ أثنى علي عبدي አወደሰኝ ይላል። إلى آخره። ስለዚህ ቢስሚላህ እዚህ ላይ አልተወሳምና የለም አሉ። اتفاق የሚሆኑት ሱረቱ ነምል ላይ ነው ማለት ነው። إنه من سليمان وإنه بسم الله الرحمن الرحيم إلى آخره የሚለውና ሱረት إنا أعطيناك الكوثر ሱረቱል ከውሰር እሱ ላይ اتفاق ነው። ነብዩ صلى الله عليه وسلم ሱረቱል ከውሰር ላይ ዛሬ ሌሊት ቁርአን በእኔ ላይ ወርዷል አሉ። እሱ بسم الله الرحمن الرحيم ብለው إنا أعطيناك الكوثر إلى آخره ቀርተዋል። ከዛ ውጭ ያለ የለም አሉ። طيب إذن በእነዚህ ሰዎች አካሄድ ቢስሚላህ ከፋቲሃ ሳይሆን ራሱን የቻለ ቁርአን አንድ አያት ነው በሚለው ይሄዳሉ። طيب ሶላት ውስጥ እንዴት ነው? ሶላት ውስጥ መቅራት ስለ ቢስሚላህ እንዴት ነው? جاء في الصحيحين በቡኻሪ ሙስሊም ላይ ዘገባ መጥቷል። بسم الله الرحمن الرحيم في أول القراءة ولا في آخرها እንደማያወሱ እንደማይቀሩ ማለት ነው። በአስሐብ ሱነን ዘገባዎች ላይ يسرون لا يجهرون የሚል ሪዋያ መጥቷል። በድብቅ ይቀራሉ አይጮሁም የሚል። ይሄ ማለት ምን ማለት ነው? አይ ቅርአት መኖሩ አለ፣ ሌላ ሐዲስም አለ፣ صحيح የሆነ ሐዲስ صححه غير واحد من العلماء አቡ ሁረይራ رضي الله عنه أرضاه የዘገቡት ጮሆ ቀርቶ إني لأشبهكم صلاة برسول الله صلى الله عليه وسلم የሚል ያስተላለፈው አለ። ያው ጮሆ ቀርቶ إذن نادرا አንዳንድ ጊዜ ይጮሃል፣ ግን ከፋቲሃ ሆኖ አይደለም መቅራቱ ሱና ስለሆነ ብቻ ይቀራል እንጂ ባይቀራ ቢስሚላህም ቢተወው ከፋቲሃ አይደለምና ቢስሚላው ሶላቱ ባጢል አይሆንም የሚሉ ይኖራሉ። ይህንን ቃል እንደውም ከሚመርጡት ውስጥ ሼኹና አልዓላማ ሼኽ መሐመድ አሊ አደም رحمه الله أسكنه فسيح جناته ያው ይገልጻሉ ማለት ነው ይህንን ቃል። ከፊሎቹ ደግሞ መዝሀበ ሻፊዒያን ይመስል بسم الله الرحمن الرحيم من الفاتحة ነው፣ آية منها ነው። እሷን ያልቀራ ሰው ቢስሚላዋን ሶላቱ ኺዳጅ ነው፣ የለም ተቀባይነት የለውም አጉሏልና ይላሉ። المهم ያው ሰፋ ያለ ዑለሞች መካከል ኺላፍ አለ። ሲጀመር ከፋቲሃ አይደለም፣ ከቁርአንም አይደለም የሚሉ ሰዎች አሉ። لكن الصحيح والراجح من أقوال أهل العلم ቢስሚላዎቹ ላ ቁርአን ናቸው፣ اقرأ باسم ربك ስላለ ናቸው። ግን አያ ሙስተቂል እናድርገው የሚለውን ነገር በርከት ያሉ ዑለሞች ያውና ሙሐቂቅ የሆኑ ዑለሞች የሚገልጹበት ሁኔታ ይኖራል። አልሙሂም ያው የተለያየ የሆነ አገላለጽ ይኖራል በዚህ ዙሪያ ላይ ማለት ነው። ሌላ ፋቲሃ ፋቲሃቱል ኪታብ ያልተቀራበት ሶላት خداج فهي خداج أي غير تمام ያው ሙሉ አይደለም። ፋቲሃ መድኃኒት እንደሆነች ያው ሐዲስ አቢ ሰዒድ አልኹድሪ كما في صحيح البخاري ኢማም አልቡኻሪ ሶሒሃቸው ላይ እንደዘገቡት ግልጽ የሆነ ሐዲስ አለ። ሩቃ መድኃኒት እንደሆነች ሌላ ሀገር ሄደው መስተንግዶ ጠይቀው አናስተናግዳችሁ ብለዋቸው የዛ ሀገር ዋና ሉዲቅ ሰይዱ ዛሊከ አልሐይ ተነድፎ በመርዝ ነገር ሩቃ ሲጠይቋቸው መስተንግዶ ጠይቀናችሁም ቢስላላችሁን አናረግላችሁም ጁዕል ደመወዝ ካላደረግላችሁ ታላረጋችሁልን አሉ። ለቀጢዕ ሚን አልገነም ተስማሙ። ወሰዒድ አልኹድሪ ፋቲሃተል ኪታብን እየቀራ ትፍትፍ አለበት፣ ወዲያው ሻረ። ይዘው ያንን ነገር ሄደው ነብዩን ሲጠይቁ إن مما أخذتم عليه أجرا كتاب الله ሲሉ ነብዩ ሰለላሁ ዐለይሂ ወሰለም كما في صحيح البخاري የተናገሩበት ሁኔታ ይኖራል። ፋቲሃ ነብዩ ብቻ የተሰጧት ሰለላሁ ዐለይሂ ወሰለም እሳቸው ብቻ የተሰጧት ነች። ሌላ ማንም ሰው ምን يعني የተለዩበት ነች። ሙስሊም ሶሒሃቸው ላይ አለ። يعني ላሰበው ነገር ትሆናለች ፋቲሃ ሲባል ፋቲሃ በሉልኝ እያለ በየስፍራው ለሚጠራው ሰው አይደለም። ፋቲሃ እንድትሉልኝ ብሎ ወዲያጃም ሲያደርግ ቡናም ሲያፈላ يعني መሳሰል ነገር ከዛ አንፃር ያንን እያዙ ግን ሶሒህ ሙስሊም ሐዲስ አለ። በነገራችን ላይ ፋቲሃ ላሰበበት يعني አንድ ጊዜ ጅብሪል ነብዩ ጋር ሆኖ ሰሚዐ ነቂضን في السماء ጩኸት ሰሙ። ያው ለነብዩ ምን እንደው ታውቃለህ አላውቅም፣ ይሄ በር ገና ዛሬ የተከፈተ ነው አላቸው። ከማን ለማንም ተከፍቶ አያውቅም። የመጣው መላእክታ ወርዶ የማያውቅ የመጀመሪያ ጥቁር እንግዳ ነው የሚለው የሀገራችን ሰው يعني ክብር እንግዳ ሲመጣ የመጀመሪያ ክብር እንግዳ ነው ወርዶ የማያውቅ አላቸው። መጣና أبشر بنورين አላቸው። በሁለት ኑሮች ተበሰር አላቸው። ሁለት ኑሮች الذي أوتيتهما لم يؤتهما أحد من الأنبياء قبلك ካንተ በፊት ማንም ነብይ ያልተሰጠ አንተ ብቻ የተሰጣቸው ሁለት ኑሮች አሉ፣ በእነሱ ተበሰር አላቸው። فاتحة الكتاب وخواتم سورة البقرة የሱረቱል በቀራ መጨረሻ ላይ ያሉትና ፋቲሃቱል ኪታብ ሱረቱል ፋቲሃ። እንደዚህ እንግዲህ ያው ለሆነ ጉዳይ አስበህ አቀራም ያሰብከው ነገር ቢሆንልህ እንጂ ብሏቸዋል። ኢማም ሙስሊም ላይ የመጣ ዘገባ ነው። የሆነ ያን ነገር ያው ለመጣለት ሁኔታ ሰው ሲታመም ሊሆን ይችላል። ያኒ መሳሰል ነገሮች እንዲህ አይነት ነገር ይጠቀም። ከዛ ውጭ ያለ ቅድም ያልኳቸው የኹራፋት ባጢል ጋር አያይዞ ይሄን እያሉ የተለያየ የሆነ የሚሰሩት ነገር አለ። ያላ ሐሻ ወከላ የለም እንዲህ አይነት ነገር ማለት ነው። ጠይብ እና ከፋቲሃ መለያዎቿ ፋቲሃ ብዙ ነገር የያዘች ነች። ፋቲሃ ውስጧ ቅንን መጠየቅ አለ። ወደፊት እንደሚመጣ اهدنا الصراط المستقيم صراط الذين أنعمت عليهم إلى آخره። إذن ብዙ ነገር ስላለ ፋቲሃ بسم الله الرحمن الرحيم እጅግ በጣም አዛኝ ርህሩህ በሆነ ጌታ ስም እጀምራለሁኝ። ቁርአንን የመጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ላይ የወረደው اقرأ ነው አይደል? اقرأ باسم ربك الذي خلق በፈጠረ በጌታ ፈጣሪ በሆነ በጌታ ስም አንብብ። በቢስሚላህ ሲጀመር በረካ ይኖረዋል። طيب እናየዋለን መለስ ብለን። ቢስሚላህ الرحمن الرحيم እጅግ በጣም አዛኝ ርህሩህ በሆነ ጌታ ስም እጀምራለሁ። አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማት ጌታ ይገባ። አርረህማን الرحيم አዛኝ ርህሩህ ለሆነው አምላክ ምስጋና ይገባ። ማሊክ የውም ዲን የውመል ቂያማን ተቆጣጣሪ ወይም ለየውመል ቂያማ ንጉስ ለሆነ ጌታ ምስጋና ይገባ። ማሊክ መላኪ ንጉስ፣ የውም ዲን የውመል ጀዛ የውመል ሂሳብ። ኢያከ ነዕቡዱ አንተን እናመልካለን። ወኢያከ ነስተዒን በአንተ እገዛ እንጠይቃለን። اهدنا الصراط المستقيم ቀጥ ያለውን መንገድ ምራን። اهدنا الصراط المستقيم ቀጥ ያለውን መንገድ ምራን። صراط الذين أنعمت عليهم ያን ጸጋ የዋልክላቸው የሆኑ ሰዎችን መንገድ ምራን። ጸጋ የዋልክላቸው የሆኑ ሰዎችን መንገድ ምራን። غير المغضوب ያልተቆጣህባቸው የሆኑ ወለዳሊን ያላሳሳትካቸው የሆኑ ሰዎችን መንገድ ምራን። ያልተቆጣህባቸውና ከትክክለኛው መንገድ ያላሳሳትካቸው የሆኑ ሰዎችን መንገድ ምራን ነው። طيب እንግዲህ ቢስሚላህ الرحمن الرحيم ስንል መለስ ብለን ስናያቸው ጠርምጥና አድርገን ብዙም ሳናበረክት ያው በቢስሚላህ እንዲጀመር ቅድም ያው اقرأ باسم ربك الذي خلق ሲል በቢስሚላህ ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤም ሲልኩ ይጽፉ እንደነበረ በግልጽ ይታወቃል። طيب إذن ያው ቢስሚላህ ያለው ነገር በረካ አለው። ነብዩ ሰለላሁ ዐለይሂ ወሰለም ሐታ عند الوقاع عند الجماع ሰውየው ሚስቱ ጋር ሲተኛ ሳይቀር ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا እንዲገባ ሽንት ቤት ሊገባ ሲል ቢስሚላህ اللهم إني أعوذ بك من الخبث والخبائث ይላል። ሽንት ቤት ሲገባ፣ መስጂድ ሲገባ ምንድነው የሚለው? ቢስሚላህ والصلاة والسلام إلى آخره ቢስሚላህ ነው። ሲወጣም ተመሳሳይ ነገር ነው የሚለው ተመስጂድ ሲወጣ ያው የመጨረሻው ዚክር እንትን ቢልም ቢስሚላህ ይገባል። ማብራትህን አብራ اذكر اسم الله፣ ምግብ ስትበላ ቢስሚላህ፣ ስትጠጣ ቢስሚላህ፣ ስተኛ ራሱ باسمك ربي وضعت جنبي ቢስሚላህ የማይገባበት ነገር የለም። እና ያው በቢስሚላህ አይነት ሁሉም መሆን እንዳለበት የሚጠቁም የሆነ ነው። በረካ አለበት። ቢስሚላህ ታልክ በረካ ይኖረዋል። ለዛ ነው በቢስሚላህ የተጀመረበት ምክንያቱ ማለት ነው። ቢስሚላህ ሳትል ተጀመርከው ሸይጣን ይቀላቀለዋል፣ በረካም ያጣል። ያኒ ረድኤቱ ይጠፋል ማለት ነው። طيب ለዚህ ነው ያው ብዙም ባናረዝም ጠርመጠን አድርገን ቢስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን ምስጋና ለዓለማት ጌታ ይገባ። ለዓለማት ጌታ አል ሲል አላፉ አላሙ ወልአሊፉ ያው እንጀምራለን ብለናል አይደል? ያኒ ኡሱል ሰላሳ ሽሩጡ الصلاة ውስጥ ይመጣላችኋል። ተፍሲር ሱረቱል ፋቲሃ ኢንሻአላህ እዛ ስለሚመጣ ብዙ አጠር እናደርገዋለን። الألف واللام لاستغراق جميع المحامد ይሉሃል። ላሚቱና አሊፊቱ لاستغراق جميع المحامد የምስጋናን አይነት ሰብሳቢ መሆኗን ትጠቁማለች ይላሉ ሼኽ መሐመድ ኢብኑ አብዱል ወሃብ عليه رحمة الله። ይሄ ማለት ምን ማለት ነው? ተደስተህም ሆነ የምታመሰግነው፣ ከፍቶህም ሆነ የምታመሰግነው፣ አተህም አግኝተህም ሆነ የምታመሰግነው፣ ታመህም ጤነኛም ሆነህ የምታመሰግነው إلى آخره لاستغراق جميع المحامد የምስጋናን አይነቶች ሁላ ሰብስባ ትይዛለች። جنس الحمد ማለት ነው። የምስጋና አይነት الحمد لله رب العالمين ምስጋና ለዓለማት ጌታ ይገባ። ረብ ብሎ ማለት ተንከብካቢ ማለት ነው። ጌታ ማን ነው ተብለህ ብትባል ይላል إذا قيل لك من ربك قل ربي الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبود سواه إلى آخره እዛው ይመጣልሃል ማለት ነው ባጭሩ ኢንሻአላህ በቅርብ ጊዜ የምናገኘው የሆነ ነው ማለት ነው። ተንከብካቢ ማለት ነው። እንግዲህ እዚህ ላይ ከመጀመሪያ ራሱ ቢስሚላሂ الرحمن الرحيم ስንል ቢስሚላህ ላይ ራሱ ከተውሂድ ዘርፍ ምንን እንረዳለን? الرحمن الرحيم ያለው አስማኡ ሲፋት እንረዳለን አይደል? አላህ አርረህማን ነው፣ አላህ አርረሂም ነው አይደለም እንዴ? ስለዚህ ስሞቹ ናቸው አይደል? አርረህማን አርረሂም የሚለው የአላህ ስሞች ናቸው አይደለም እንዴ? ስም ሁላ ምንን ይይዛል ብለና በተለያየ ጊዜ እንደምንገልጸው ሲፈትን ይይዛል አይደል? ስምና ሲፈት ስም ሁላ ባህሪን ይይዛል። ያ ረህማኑ ምን ልትለው ነው ማለት ነው? እርሐም ሲፈት الرحمن ነው ማለት ነው ባጭሩ። ተረዳችሁ መሰለኝ። ማዘን የሚለው ነገር እላው ላይ አቅፎ የያዘ የሆነ ነገር ነው ማለት ነው ባጭሩ። እና አልሐምዱሊላህ ረቢል ዓለሚን ስትል አስማኡ ሲፋት ተውሂድ አልአስማኡ ሲፋትን የተረዳችው መሰለኝ ባጭሩ አርራህማን الرحيم ሲባል ማለት ነው ተተውሂድ ዘርፍ ውስጥ። አልሐምዱሊላህ ረቢል ዓለሚን ስትል ደግሞ አልሐምዱሊላህ ረቢል ዓለሚን ለዓለማት ጌታ ምስጋና ይገባ። ረብ የሚለው ቃል ምን ነው ከተውሂድ ዘርፍ የሚያመላክተን? ሩቡብያ አይደል? ተውሂድ ሩቡብያ አይን ማን ሰጠ፣ እግር ማን ሰጠ፣ ማን ያበላል፣ ማን ያጠጣል፣ ማን ሰማይ ምድር ማን አነጠፈ፣ ሰማይ ማን ኢላ አኺሪሂ፣ ማን ያሽራል፣ ማን ያስታምማል፣ ማን ይገላል፣ ማን ህይወት ይሰጣል። አላህ ተውሂድ ሩቡብያ ማለት ነው ባጭሩ። ሁለተኛውን የተውሂድ ዘርፍን የተረዳችሁ መሰለኝ። ዓለሚን ሲል ምንድነው ዓለም የሚለው ነገር? ማሲወላህ ዓለም ነው። ወአነ ዋሂድ ሚን ዛሊከ الዓለም ከአላህ ሌላ ያለው ሁሉም ዓለም ነው። ዓለም ማለት ምን ማለት ነው? አማርኛ ነው አይደል? ይችን ዓለም ይልሃል አይደለም? ለማንኛውም ሰው እዚች ዓለም ላይ እንደው እኮ በቃ ባገላለጽ ዓለም ዓለም ነው በቃ ባጭሩ ፍጡር ወይም ግኝት ወይም ከቀን በኋላ የመጣ ነገር ማለት ነው። ስለዚህ ረቢል ዓለሚን ይሄ ማለት ምን ማለት ነው? ለመኽሉቅ ሁላ ምንድነው ማለት ነው? መኽሉቁን ሁላ ተንከብካቢ ወይም መኽሉቁን ሁላ ያኒ ሙረቢ የሆነ ነው ማለትን እንረዳለን ማለት ነው። ወይም ባዕዱ ዑለማ ምን ይላሉ መሰላችሁ? ዓለም የሚለው ነገር ዑቀላአ ሰላስ ሶስት አይምሮ ያላቸውን የሚይዝ ነው አሉ። ምን ምን? ሰው ልጅ አንድ በሉ፣ ጂን ሁለት፣ ከዛ ሶስተኛ መላኢካ። العقلاء الثلاث الجن والإنس والملائكة እነዚህ ሶስቶችን ነው የሚይዘው አሉ። እነዚህ ሶስቶቹን ከያዘ ከዑቀላአ ሰላስ ሌላ ያለውን ሚን ባቢን አውላ ለሶስቶቹ ጌታ ሶስቶቹን ተንከብካቢ ከሆነማ ሌሎችንማ ለመንከብከቡ ሚን ባቢን አውላ እናውቃለን አሉ። የተረዳችሁ መሰለኝ። ያው ብዙ ሁሉም የሚርቅ አይደለም። ረቢል ዓለሚን ለዓለማት ጌታ ምስጋና ይገባ። አርራህማን الرحيم ቅድም ቢስሚላህ الرحمن الرحيم ላይ ስለተናገርን ብዙ ዝርዝራ ያስፈልገን መሰለኝ ኢንሻአላህ አይደለም። ስለዚህ አልሐምዱሊላህ ረቢል ዓለሚን ስንል ተውሂድ الربوبية፣ الرحمن الرحيم ስንል ተውሂድ الأسماء والصفات ተረዳን አይደል? طيب الرحمن الرحيم ብዙ አንገልጽም እዚህ ላይ ይበቃል። ግን አርራህማን በሚለው አላህ ይጠራል፣ ሌላ ሰው ሊጠራ አይችልም። አርረሂም እሳ ሌላ ሰው ሊጠራ አይችልም እንዴ? ረሂም የሚለውን ለቀድ ጃአኩም ረሱሉ ሚን አንፉሲኩም عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። ረኡፍ ረሂም ተብሎ ሌላ ሰው ሊሰየም ይችላል። ውይ ፉላን ረሂም ነው፣ ፉላን ረኡፍ አዛኝ ነው ይባላል። ግን አርረሂም አረኡፍ ካልክ ግን ማዕሪፋ ላው ላይ ስለገባ ለአላህ ብቻ ነው የምታደርገው፣ ያኒ የምታረጉት ማለት ነው። የተረዳችሁ መሰለኝ ኢንሻአላህ። ግን አርረህማን ሌላ ሰው ሊጠራ ቁል ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى ሲል አላህ Subhanahu Wa Ta'ala የተናገረበት ወይም የገለጸበትና ወይም ያብራራበት ሁኔታ ይኖራል ማለት ነው። طيب الرحمن الرحيم مالك يوم الدين يوم الدين يوم الجزاء يوم الحساب يوم القيامة ተቆጣጣሪ የሆነ وما أدراك ما يوم الدين ثم ما أدراك ما يوم الدين يوم لا تملك نفس لنفس شيئا والأمر يومئذ لله يوم الحساب يوم القيامة يوم الجزاء ማለት ነው። يوم الدين ይህምንን ይጠቁማል። ማሊክ الناس يعني የሚለው ቃልና مالك يوم الدين مالك الملك የሚለው ነገር ተተውሂድ ዘርፍ ምንን ይጠቁምላችኋል? ቅድም ረቢል ዓለሚን እንዳላችሁ ያለው ሩቡብያን እንደሚጠቁም ሁላ ይህም ሩቡብያን የሚጠቁም የሆነ ነው ማለት ነው ባጭሩ። ኢንሻአላህ የተረዳችሁ መሰለኝ። طيب مالك يوم الدين إياك نعبد አንተን እናመልካለን፣ ወኢያከ ነስተዒን በአንተ ግዣ እንጠይቃለን። ምንን ይጠቁማል ይሄኛው? إياك نعبد ተተውሂድ ዘርፍ ተውሂደል ኡሉሂያ ወይም ተውሂደል ዒባዳ በመባል የሚጠራውን የተውሂድን ዘርፍ የሚጠቁም የሆነ ተውሂድ ነው ማለት ነው ባጭሩ። ኢዘን التوحيد إلى كم ينقسم ወደ ስንት ይከፈላል ተብለህ ብትባል ምንድነው የምትለው? إلى ثلاثة إلى توحيد الربوبية وإلى توحيد الألوهية وإلى توحيد الأسماء والصفات። طيب ከነዚህ ከሶስቶቹ ዘርፎች ውስጥ አንቢያዎች ወይም ሩሱሎች በስፋት ትኩረት የሰጡት የትኛው ላይ ነው ተብለህ ብትባል ተውሂድ ኡሉሂያ لأن توحيد الربوبية يقره كل منكر ሙንኪር ሁላ ያምንበታል ተውሂድ ሩቡብያን። ሞቶ መነሳት የለም የሚሉ ሰዎች ولئن سألتهم من خلق السماوات والأرض ليقولن الله አላህ ነው ብለው ይላሉ። إلى غير ذلك من الآيات الكريمات በርካቶች አሉ። ምናልባት እነ ፍርዓውንና يعني أنكروه في الظاهر مع قرارة نفوسهم በውስጣቸው ከማመናቸው ጋራ ለዛሂሩ ግን ኢንካር አድርገዋል። وجحدوا بها واستيقنتها أنفسهم ظلما وعلوا ይላል። ለዛሂሩ ካዱ፣ ውስጣቸውን ግን በኢማን የተገደዱ ሆነው እያለ የተናገረበት ሁኔታ ይኖራል። ፈጣሪ የለም ብለው ሄደው ሄደው አንድ ሀያል አለ ይሉሃል። መጨረሻ ላይ በተየት አንጥታችሁ ያው አንድ ሀያል አላህ Subhanahu Wa Ta'ala ተውሂድ ሩቡብያን ኢንካር የሚያደርግ የለም። طيب عبادة وأنواع العبادة ኢንሻአላህ ወደዛው የምንመለስበት ሁኔታ ይኖራል ማለት ነው። የተውሂድ ዘርፍ ቦታ ላይ مثل الصلاة والصيام والزكاة والحج والدعاء والنذر والاستغاثة والتوكل والخشية والإنابة والخضوع إلى آخره። ዒባዳ ብዙ አይነቶች ናቸው፣ ዘርፉ ማለት ነው አይነቱ። ከዛ ውስጥ ዱዓ አለ፣ ከዛ ውስጥ إلى آخره استغاثة፣ ከዛ ውስጥ የተለያየ ይሆናል። إياك نعبد አንተን እናመልካለን። إياك የሚለውን ከነዕቡዱ ለምን ተቀደመ የሚለውን ሲገልጹ ዑለሞች ለኢፋተቲ الحصር ይላሉ። እናመልካለን ብሎ የሚለውን ቃል ቢያስቀድም ኖሮ ማን እስከሚል እከሌ የሚለው ነገር እስከሚመጣ ምን ክፍተት ምን ብይታ ይፈጥራል? ለሁላችንም ግልጽ ነው አይደል? ዛፍን ይሆን መላኢካን፣ ጅንን ይሆን ሰውን፣ ምን ይሆን የሚል ነገር ብይታ ይፈጥራል። ላኪን ግን ብይታ እንዳይፈጥር ምንን አስቀደመ አላህ? አንተን እናመልካለን የሚለው በኋላ አንተን የሚለው ነገር ሲመጣ ምን ሆነ? ላ ገይረክ ከአንተ ሌላ ግን የለም ነው ባጭሩ። ሐስር ማለት ይሄ ነው ባጭሩ። ኢፋደተል ሐስር ይባላል ዑለሞች ሲገልጹት። طيب وإياك نستعين ግዣ መጠየቅ إذا سألت فاسأل الله وإذا استعنت فاستعن بالله። እስቲዓና ለሁለት ይከፈላል። የሰው ልጅ የሚችለው አለ፣ لا تلام على ذلك አትወቀስም። የሰው ልጅ በሚችለው ነገር እስቲዓና ብታደርግ ይሄ ነገር ከብዶኛል አሸክመኝ፣ ገዘኝ፣ ይሄ ነገር እንዲህ ብሏል እርዳኝ፣ ኢላ አኺሪሂ መሳሰል ነገር ችግር የለም። አማ ማ يعني لا يطيقه إلا الله አላህ እንጂ ሌላ የማይችለው የሆነን ነገር ከመኽሉቅ መጠየቅ ላ አይሆንም፣ ሽርክ ነው የሚሆነው ማለት ነው። ወኢያከ ነስተዒን ግዣ አንተ እንጠይቃለን ከሌላ ግዣ አንጠይቅም ነው። እዛ በመቀጠል ያው አጠር አጠር አድርገን ነው ኢንሻአላህ እዛ ላይ ስለሚመጣልን ሽሩጡ الصلاة ላይ እናያለን። اهدنا الصراط المستقيم معنى اهدنا دلنا وارشدنا وثبتنا ምራን الصراط المستقيم ቀጥ ያለውን መንገድ ምራን፣ የተዛባ መንገድ ያለ ማለት ነው። الذي لا اعوجاج فيه የተዛባ የሆነ መንገድ ያለ ነብዩ ሰለላሁ ዐለይሂ ወሰለም ሰለጠጡና በየጎኑ በየጎኑ አደረጉና هذا سبيل الله وهذا سبيل الشيطان አሉ። የሸይጣን መንገድ ነው ይሄና በዚህ በዚህ ያለው አሉ። ስለዚህ الصراط المستقيم هو الإسلام هو دين الإسلام ማለት ነው፣ ምራን ማለት ነው። ቀጠለና صراط الذين أنعمت عليهم ጸጋ የዋልክላቸው የሆኑ ሰዎችን መንገድ ምራን፣ ጸጋ የተዋለላቸው ሰው ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا እነሱ ናቸው የእነሱ መንገድ ምራን ማለት ነው። طيب صراط الذين أنعمت عليهم غير المغضوب عليهم እነሱን ያልተቆጣህባቸው የሆኑ ሰዎችን መንገድ مغضوب عليهم كما في سنن الترمذي اليهود አይሁዶች ናቸው ተብሏል። ለምን እውቀት ኖሯቸው በእውቀታቸው አላህን አላመለኩም። ሰውየው እውቀት ኖሮት በእውቀቱ የማይሰራ ከሆነ መግዱብ ዐለይህ አላህ የተቆጣበት የሆነ ነው። ያኒ ضيب الله ዐለይሂም እንደሚለው ምክንያቱም አውቆ ሰውየው አላወኩም ቢል እንኳን እንደው ምክንያት ይኖረዋል። እያወቀ አላህን እንኳን የዲንን እውቀት ተወውና يعرفونه كما يعرفون أبناءهم ይላል አይደል? فلما جاءهم ما عرفوا كفروا به ይላል። لأجل ذلك كانوا مغضوب عليهم ቁጣ ያለባቸው ሆኑ ማለት የዲንን እውቀት ተወውና ዱንያዊ እውቀት አይሁዶችና ነሷራዎች አንድ አይደሉም። ሁሉም master degree የያዘ ከዛም በላይ የያዘ ነው አይሁዳው ሁሉም ማለት ነው። ዱንያዊ እውቀት እንኳ يعلمون ظاهرا من الحياة الدنيا ሲል ተናግሮላቸዋል አላህ Subhanahu Wa Ta'ala።
ግን ተአኺራ ዝንጉ ናቸው። እርግጥ የተወሰኑትን ቢያውቁ በዛን ጊዜ ያሉት ተንኮላቸው በስርዓት ስለሚያውቁ ያኒ ያን ነገር ነው። غير المغضوب عليهم ቁጣህን ያላሳረፍክባቸው ወይም ያልተቆጣህባቸው የሆኑ ሰዎች መንገድ ምራን። ወለዳሊን ያላሳሳትካቸው የሆኑ ሁም ነሳራ ነሳራዎች ናቸው ተብሏል። እነዚህ ደግሞ ضال ለምን ቢባል لأنهم يعبدون الله على جهل وضلال يعني እንደ ሱፊያ ማለት ነው። ባጭሩ ዝም ብሎ መደናበር ማለት የጨፈነ ጉዞ يعني ዝም ብሎ ምን ችግር አለ የሚል ማለት ነው። ወኢነማ አማኝ አውቆ ኢባዳን ማድረግን አይተውም፣ በመሃይምነትም አይጓዝም። ወኢነማ መሃላዊ ጉዞ ነው የሚሄደው። አውቆ ይሰራል ቁጣ እንዳይመጣበት፣ ሳያውቅ አውቃለሁ ብሎ አይገባም ዷል እንዳይሆን። ስለዚህ ዱዓም ሲያደርግ ምን ይጠይቃል? ሾፍ እዚህ ውስጥ እቺ ሱራ አጠር ባለ መልኩ ያው ኢንሻአላህ ያው ብዙ ነገሮች ፈዋኢዶች ስለሚኖራት በሌላ ጊዜ የምናየው ወይም ደግሞ የምንገልጸው ይኖራል። ያው መጨረሻ ላይ ኢማም إذا قال الإمام غير المغضوب عليهم ولا الضالين ሲል فقولوا آمين በሉ فإنه من وافق تأمينه تأمين الملائكة غفر له ما تقدم من ذنبه ብለዋል። ኢማም ولا الضالين ሲል አሚን በሉ ከኋላ መእሙሞች አሚንታችሁ መላእክት አሚንታ ጋር እነሱም አሚን ስለሚሉ ተገጠመ ያለፈው ወንጀላችሁ ይማራል ሲሉ የተናገሩበት ወይም የገለጹበት ሁኔታ ይኖራል። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.